ሰላም ሰላም፣ እንዴት ናችሁ? ውድ የሪቴክ ኢትዮጵያ YouTube channel ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮን ከላይ ከርዕሱ ላይ እንደተመለከታችሁት የዋይፋያችንን ፍጥነት እንዴት ማሳደግ እንደምንችል ነው ዛሬ የማሳያችሁ ማለት ነው ጓደኞቼ። ሁለት መንገዶችን ጠቁማችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ እያልኩኝ አሁን በቀጥታ ወደ ቪዲዮ አልፋለሁ። ለዛሬው ቪዲዮ አንድ application ያስፈልገናል። የ app ኡ link ከታች አስቀምጥላችኋለሁ description box ላይ፣ ወይም Play Store ላይ ገብታችሁ WiFi Analyzer ብላችሁ download ማድረግ ትችላላችሁ። እዚህ ፊት ለፊት የምታዩት application ነው፣ እሱ ያስፈልገናል። ከዛም በመቀጠል ደግሞ ምንም ሌላ application አያስፈልገንም፣ setting ውስጥ ነው የምናስተካክለው ማለት ነው። አሁን በቀጥታ application ኑን ከፍቼ ከ application ኑ ላይ የምንወስደውን information አሳያችኋለሁ ማለት ነው ጓደኞቼ። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ይህን ቪዲዮም like ማድረጋችሁን እንዳትረሱ። እሺ፣ application ኑ ሲከፍቱ ትንሽ load ያደርጋል። ከዛ እዚህ ጋር select preferred language ይላችኋል። English ትሉታላችሁ። ከዛም በኋላ ይከፍትላችኋል ማለት እዚህ ጋር መጀመሪያ ላይ የ WiFi ያችሁን signal strength ያሳያችኋል። ከዛ እኛ የምንፈልገው ዳር ላይ ያለችው ጋር ነው የምንሄደው። ከዛ ላይ የምንወስደው information አለ። ከዚህም ትወጣላችሁ። እዛ መጨረሻ ላይ ያለች አለች። እዚህ ጋር ስትገቡ ከታች channel 1 ብሎ እስከ 14 ድረስ አለ። ከዚህ ውስጥ best rating ያለውን ቻናል እስከ 14 ድረስ አለ። ከዚህ ውስጥ best rating ያለውን ቻናል ወስደን የ WiFi ያችን router ላይ እንሞላለን ማለት ነው። ይህ ለምንድነው የሚጠቅመው ካላችሁ የ WiFi ያችንን channel ስንቀይር ኢንተርኔት speed ኣችን በጣም speed ይጨምራል ማለት ነው፣ ይለወጣል። ኢንተርኔት speed ኣችን ላይ ለውጥ ማምጣት እንችላለን። አሁን እኔ ከዚህ channel 10 ን ለምሳሌ ወስጄዋለሁ። ከዚህ ላይ channel 10 ን ቀይረዋለሁ። ስቀይር አሳያችኋለሁ። እስከ መጨረሻው ድረስ መከታተል እንዳትረሱ። አሁን ከዚህ ላይ channel 10 ን በቃ ይዤዋለሁ። ወጣና Chrome ላይ እገባለሁ። Chrome ላይ ከገባችሁ በኋላ IP address ኣችሁን ነው የምትጽፉት። የ admin page ኣችሁ ላይ እንዲወስዳችሁ 192.168.1.1 የሚለውን ማለት ነው። እሱን ትጽፋላችሁ። ከዛም በኋላ search go ስትሉት እንትን ይልላችኋል፣ ይከፍትላችኋል። ከዛ password ኣችሁን አስገብታችሁ admin admin ነው by default፣ ከቀየራችሁ የቀየራችሁትን ነው የምታስገቡት። ይሄ password እንዳትረሱት፣ በጣም ወሳኝ password ነው፣ መጥፋት መረሳት የሌለበት password ነው። እና አስገብታችሁ login ትሉታላችሁ። Login ካላችሁት በኋላ ሲከፍትላችሁ ከሚመጡላችሁ ዝርዝሮች ውስጥ በዚህ በኩል እያቀረብኩላችሁ ነው፣ ኔትወርክ የምትል አማራጭ አለች። አሁን የነካዋት እሷ ውስጥ ትገባላችሁ። ከዛም በኋላ WLAN የሚል አለ። WLAN የምትል አለች ከታች። እሷን ልክ ስትነኩ load አድርጎ ይከፍትላችኋል። ወደ ጎን ሸርተት ታደርጉታላችሁ። ከዛም በኋላ ቻናል የሚል አለ። Auto ነው የሚለው አያችሁ፣ እኔ ጋ እናንተ ጋርም እንደዚህ ሊሆን ይችላል ወይ ከቀየራችሁት የቀየራችሁትን ያመጣል። Auto ይላል። በቃ ይሄ እንደተሞላ ነው እና auto የምትለውን ስትነኳት ያው እዚህ ጋር ያስመርጣችኋል። እኔ ጋር router ላይ እስከ 13 ነው ያለው ቻናል። ቀደም እኔ እዛ ጋር ያልኳችሁ ስንት ነው? 10 ነው። እዚህ ጋር 10ን ነው መርጬ የምወጣው ማለት ነው። እኔ አሁን ለምሳሌ 10ን መርጬ ይወጣል ነው። ከዛ ከታች submit የምትላለች፣ submit የምትለዋን አንድ ጊዜ click ታደርጉታላችሁ ማለት ነው። ከዛ save ይሆንላችኋል። እኔ አሁን save አላደረገውም፣ ምክንያቱም ዋይፋዩ ስለሚቋረጥ ሌላ የምናስተካክለው setting ስላለ ነው ጓደኞቼ። LAN የምትለው ስር ከታች እንገባለን። LAN የምትለው ላይ እንገባና አንድ setting አስተካክለን አንድ ላይ save እናደርገዋለን። ከዛም በኋላ ወደ ጎን ሸርተት ታደርጉትና DNS server to IP address የምትላለች ማለት ነው። እችኛዋን IP address ትቀይሯታላችሁ። ቴሌ ሲሞላላችሁ በእንደዚህ አይነት መልኩ ነው። እኔ አሁን የምነግራችሁን DNS server ታስገቡለታላችሁ ማለት ነው። ወደ 111 ነው የምትቀይሩት። Cloudflare የሚባለው DNS በጣም fast DNS ነው። ወደዚህ ትቀይሩትና submit ነው የምታደርጉት ማለት ነው። Submit ካደረጋችሁት በኋላ ኢንተርኔታችሁ በሚገርም ፍጥነት ለውጥ ያመጣል ከበፊቱ። ኢንተርኔታችሁ መጀመሪያ check አድርጋችሁ ይህንን setting apply ካደረጋችሁ በኋላ ደግሞ ድጋሚ check ብታደርጉት ለውጡን ራሳችሁ ማየት ትችላላችሁ ማለት ነው ጓደኞቼ። የዛሬው ቪዲዮ እንግዲህ ይህንን ይመስላል። እነዚህን ሁለት ቀላል setting ኦች apply በማድረግ የ WiFi speed ኣችሁን መጨመር ትችላላችሁ ማለት ነው ጓደኞቼ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like ማድረግ እንዳትረሱ፣ ለጓደኞቻችሁም share አድርጉ። ይመቻችሁ። ቻው።